ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ሥራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
وقالوا اتخذ الله ولدا وقالوا اتخذ الله ولدا سبحانه بل له ما في السماوات والأرض كل له قانتون. بديع السماوات والأرض بديع السماوات والأرض وإذا قضى أمرا فإنما يقول له كن فيكون.
أعوذ بالله من الشيطان الرجيم. وقالوا اتخذ الله ولدا፣ አላህ ልጅን የያዘ አሉ። የልጅ አባት ሆነ እንደማለት ነው። ሱብሓነሁ ጥራት ለሱ የተገባ ይሁን። በል ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ በሰማያትና በምድር ያለ ሁሉ የሱ ነው። ኩሉን ለሁ ቃኒቱን፣ ሁሉም ለሱ ታዛዦች ናቸው። በዲዑ ሰማዋት ወልአርድ፣ ሰማያትና ምድርን ያለ ቢጤ ፈጣሪ የሆነ ጌታ ነው። ወኢዛ ቀዳ አምራን፣ አንድን ነገር የፈረደ ጊዜ ፈኢነማ የቁሉ ለሁ ኩን፣ እርሱ የሚለው ሁን ብቻ ነው። ፈየኩን፣ ከዚያም ይሆናል ይላል። በተከታታይ ስንመለከታቸው የነበሩት አናቅጾች ስለ ይሁዶች፣ ስለ ነሳራዎችና ብሎም ስለ ሙሽሪኮች የሚናገሩ ናቸው። وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء وهم يتلون الكتاب كذلك قال الذين من قبلهم مثل قولهم። የሁዶችም ነሳራዎችም ሙሽሪኮችም ከኛ ውጭ ያለ ምንም ነገር ላይ የለም፣ ከመንገድ የወጣ ነው ብለዋል እያለ ነበር። ይሄ ደግሞ ፍጹም ስህተት የሆነ ክህደት መሆኑን ገልጿል። አሁን ሁላቸውንም የሚያስማማ የሚገናኙበት የሆነን ወንጀል ነው የገለጸው። አላህ የልጅ አባት ሆነ የሚለው የሁዶችም ብለውታል፣ ነሳራዎችም ብለዋል፣ ሙሽሪኮችም እንዲሁ። በየትኛውም የዓለም አካባቢ ያሉ ሙሽሪኮች ተመሳሳይ አቋም አላቸው ልጅ አለው በሚለው ላይ። ልዩነት የሚፈጠረው የልጁ ማንነት ላይ ነው። ሁሉም የወደደውንና የሚያከብረውን ከፈጣሪ ጋር ለማዛመድ ይጣጣራል። የሁዶች ዑዘይሩ ኢብኑላህ፣ ዑዘይር የአምላክ ልጅ ነው ሲሉ፣ ነሳራዎች ደግሞ አልመሲሕ ኢብኑላህ ብለዋል። የዓረብ ሙሽሪኮች መላኢካ የአላህ እንስት ልጆች ናቸው፣ ሴቶች ናቸው አሉ ነው። የወለዳቸውም ከጅን መኳንንቶች ሴት ልጆች ላይ ነው አሉ። በመላኢካና በኻሊቅ ሰማዋት ወልአርድ ወሓሻህ መካከል ዝምድና ላደረጉ፣ በጅንና በሱ መካከል ደግሞ የአማችነትን ግንኙነት አደረጉ። ሁሉም እንግዲህ ይህን ይላሉ። ወደ ምስራቁ አቅጣጫ ያሉ እነ ቡድሃና ሂንዱይዝምም የአምላክ ልጅ የሚሏቸው አሏቸው። ቡድሃም ራሱ የአምላክ ልጅ ነው። ስለዚህ ሁላቸውም ሙሽሪኮቹ በዚህ ጉዳይ አላህ ልጅ አለው በሚለው ላይ ተስማምተው ልጁ ማን ነው በሚለው ላይ ነው የተጋጩት። ስለ ሶስቱም ከተናገረ በኋላ ወቃሉ አለ፣ አይ ቃለ ኩሉ ፈሪቅን ኢተኸዘ አላሁ ወለደን፣ እያንዳንዱ ቡድን አላህ ልጅ አለው አለ። የሁሉም አባባል ውሸት ስለሆነ ሱብሓነሁ አለ፣ ጥራት የተገባ ይሁን። ማናቸው ሆኖ ከእሱ ጋር ዝምድና ሊኖረው ቻለ? ለቀድ ቁልቱም ሸይአን ኢዳ፣ ዘግናኝ ነገር ነው የተናገራችሁት፣ እጅግ የሚሰቀጥጥ ለመስማት እንኳ። ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርድ ወተኽሩ ልጅባሉ ሀዳ፣ ሰማያት ሊሰነጣጠቁለት የሚቃረቡ፣ ምድርም ልትከፋፈል የምትቀርብበትና ተራራዎችም ተንኮታኩተው ሊወድቁ የሚቃረቡበት ከባድ ነገር እኮ ነው። እናንተ እንደ ቀልድ ትለቁታላችሁ፣ ሲያሻችሁ ራሳችሁንም የአምላክ ልጅ ማድረግ ትሞክራላችሁ እንጂ ይሄ ከባድ ነው። አንደዐው ልረሕማን ወለዳ ወማ የንበጊ ልረሕማን አን የተኺዘ ወለደን። ረሕማን ልጅን መያዝ አይገባውም። የልጅ አባት መሆን የሚመኘው አቅም የሌለው ፍጡር ነው። በአንድ በኩል ስሜት አስገድዶት ወደ ተቃራኒ ጾታ ካላዘገመ በስተቀር መኖር የማይሳካለት የሆነ አካል፣ በሌላ በኩል ጉልበት ሲከዳኝ ንብረት ሲያልቅልኝ የሚጦረኝ ያስፈልገኛል የሚል አካል፣ በሌላ በኩል ደግሞ እኔ ከሞትኩ ስሜ በምን ይጠራ የሚል ልጅ ሊያስፈልገው ይችላል። ዘር ማፍራትና ቢያንስ የደከመበትን ንብረት አውርሶ ስሙን ለማስጠራት የሚያስብ ማለት ነው። አላህ ረበል ዓለሚን ድክመት የለበት፣ አይሞት፣ አያረጅ፣ እገዛ የሚፈልግ ጧሪ የሚፈልግ አይደለም። ላ ተእኹዙሁ ሲነቱን ወላ ነውም፣ ማንቀላፋት ወይንም ምኝታ አይይዘው፣ አይመገብ ይመግባል እንጂ። ወሁወ ዩጥዒሙ ወላ ዩጥዓም፣ ያበላል እንጂ እርሱ አይበላም። ማ ኡሪዱ ሚንሁም ሚን ርዝቅን ወማ ኡሪዱ አን ዩጥዒሙን፣ ምን ጎሎት ነው? በሌላ በኩል ደግሞ ማንኛውም ፍጡር ተቃራኒ ጾታ ሲፈልግ አምሳያውን ነው። ሰው ከሆነ ሰው ነው የሚፈልገው፣ ፊጥራው ጤነኛ እስከሆነ ድረስ። ከብት ከሆነ ከብት ነው፣ ፈረስ ከሆነ ፈረስ ነው። ሁሉም በፊጥራው ነው የሚጓዘው። አቻውን ፈልጎ አምሳያውን ፈልጎ ያዘግማል። ኻሊቅን የሚመስል ምን አለና ነው? ምን ጎሎትስ ልጅ ፈለገ? እንደው በዓቅል እስቲ እሰቡት። ሱብሓነህ፣ ጥራት የተገባው ይሁን። ወሓሸ ሊላህ وأنه تعالى جد ربنا ما اتخذ صاحبة ولا ولدا። የጌታችን ክብር ከፍ ያለ ይሁንና የትዳር ጓደኛም ሆነ ልጅን አልያዘም ይላል በሌላ አያ ላይ ማለት ነው። ለዚህ ነው በሐዲስ ደግሞ አላህ ልጅ አለው ማለት ስድብ ነው የተባለው። ስድብ ነው፣ የማይመጥነውን ነው። ከአንድ ደካማ ፍጡር ጋር ፈጣሪ ማቆራኘት፣ አባቱ ማን እንደሆነ እናቱ ማን እንደሆነች በቀጥታ እየታወቀ ከአላህ ጋር ለማቆራኘት መሞከር። ወጀዐሉ ልመላኢከተ አለዚነ ሁም ዒባዱ ራሕማን ኢናሰን፣ እነዛን መላእክቶችንም አደረጓቸው የረሕማን ባሪያ የነበሩትን እንስቶች አደረጓቸው። ጾታቸው ማን ነገራቸው? ከሆነስ ሆነና እንስት እንጂ አይወልድም እንደሱ። ለራሳቸው ሴት ስትወለድላቸው ስማችንን ታጎድፋለች እያሉ ከነ ህይወቷ ይቀብሩ የነበሩ ሰዎች ለራሕማን ግን ይሄን ይላሉ። ልጁ ሴት ናት አሉ። ጣዖቶች ራሱ መላኢካን ወክለው ስለሆነ ስልጣን ያገኙት በእንስት ስም ይጠራሉ አሉ። إن يدعون من دونه إلا إناثا وإن يدعون إلا شيطانا مريدا። እንስቶችን እንጂ አያመልኩም። ይልቁንስ በተጨባጭ ከሆነ ብራሪ የሆነውን አመፀኛ ሰይጣን ብቻ ነው የሚያመልኩት እንጂ አላህ ከቶም ልጅ የለውም። لذلك ثبت في الحديث القدسي الذي أخرجه الإمام البخاري عن عبد الله بن عباس رضي الله تعالى عنهما عن النبي صلى الله عليه وآله وسلم قال الله تعالى: كذبني ابن آدم ولم يكن له ذلك وشتمني ولم يكن له ذلك። ይሄ የአደም ልጅ የብልግናው ብልግና እኔን ዋሽተሃል ይለኛል። ይሄ ለእሱ ተገቢ አልነበረም፣ አስተባበለኝ። ሰደበኝም፣ ይሄም ተገቢ አይደለም አለ። فأما تكذيبه إياي فيزعم أني لا أقدر أن أعيده كما كان። አስተባበለኝ የምለው እንደነበረው አድርጌ እንደማልመልሰው ይሟገታል። እንዴት ነው ሰው ከሞተ የሚነሳው? አጥንቱ በስብሶ ተከስክሶ ስጋው አፈር በልቶት ወደ ሌላ ነገር ከተቀየረ በኋላ ድጋሜ ሙሉ ቁመና ኑሮት ቆሞ ይጠየቃል፣ ይሸለማል ወይም ይቀጣል ተብሎ የሚነገረው ለምንድን ነው እያለ ይሞግታል። ምን ቸገረው አላህ? ምን ይከለክለዋል? ወትሮስ ያልነበረን ነገር አስገኝቶ የለ እንዴ? እንኳን ያለውን ከከርሰ ምድር ምሶ ማውጣትና ማቆም ቀርቶ ምን ማለታችሁ ነው አለ። ይሄ ሙግት ነው፣ ማስተባበል ነው። በሌላ በኩል ደግሞ ሰደበኝ የምላችሁ አማ ሸትሙሁ ኢያይ ፈቀውሉሁ ሊ ወለድ፣ ለእኔ ልጅ እንዳለኝ ይናገራል። ሱብሓኒ ፈሱብሓኒ አን አተኺዘ ሳሒበተን አው ወለዳ፣ የትዳር ጓደኛን ወይም ልጅን መያዝ የማይገባኝ ነኝ፣ ጥራት የተገባኝ ልሁን ይላል አላህ ስብሓነሁ ወተዓላ። እና እዚህም አያ ላይ መልሱ በቃ ይቺ ቃል ብቻ ናት። ስብሓነህ ተንዚሀን ለሁ አን የኩነ ለሁ ወለድ፣ ጥራት ለሱ የተገባ ነው የልጅ አባት መሆን። ልጅ ለመውለድ እንግዲህ አምሳያ ሲኖረው፣ አቻ ሲኖረው፣ ድክመት ሲኖረውና ድጋፍ የሚያሻው ሲሆን ነው ልጅ የሚወልደው። አምሳያም የለው፣ አቻ የለው፣ ድካም የለበትም። ሰባት ሰባት ምድርን ፈጥሮ ወማ መሰና ሚን ልጉብ ነው የሚለው። ኩን ፈየኩን ነው የሱ ስራ፣ ይኸው እየመጣ ነው ያለው። አደምንም ሲፈጥር ሁን ብሎ ነው የፈጠረው። ዒሳንም ሲፈጥር ዑዘይርንም ሁን ብሎ ነው የፈጠረው። ሰማይ ምድርንም ሲፈጥር እንደዚያው። ትንሿ ነገር ጉንዳኗ ወይም ትንኟ ቀላል ስራ ሆና ሰማይ ምድሩ ወይም ከዚያ ውጭ እኛ የማናውቀው ዓለም ለሱ ከባድ የሚሆን አይደለም፣ እኩል ነው ለሱ በኩል። ስለዚህ እንዲህ አይነቱ ጌታ ከጅን ጋር ተዛመደ፣ ከመላኢካ ጋር ወይም አልፎ ደግሞ ከሰውም ጋር ለመረጡት ሰው የአላህ ልጅነትን ማዕረግ ማጎናጸፍ ቅጥፈት ይኋል ይሄ ነው ይላል። ይልቁንስ በል ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ በል ለሁ ማ ፊ ሰማዋት ወልአርድ፣ ሰማይ ምድር ያለ ሁሉ የእሱ ነው፣ ንብረቱ ነው። አላህ ስብሓነ ወተዓላ በፍቃዱ የፈጠረው በፍቃዱ የሚያኖረው የእሱ ጥገኛ እንጂ የእሱ አካል የሆነ ምንም የለ ማለት ነው። ኩሉን ሚማ ፊ ሰማዋት ወልአርድ አው ኩሉ ኢንሳን፣ እያንዳንዱ ሰው ወይም እያንዳንዱ ሰማይ ምድር ያለው ሁሉ ለሁ ቃኒቱን ለሱ ታዛዦች ናቸው ይላል። እንዴ ሰዎችማ ይኸው አመፀኛ ሆኖ የለም ወይ መች ታዛዥ ሆኑ ሲባል ታዛዥነት ሁለት አይነት ነው። አንደኛው ጣዓቱን ከውንየቱን ቀደርያ ዩጅበሩ ዐለይሃ አልዓብድ፣ ተፈጥሯዊ የሆነ መታዘዝ ነው። ሰው ሁን ይለዋል፣ አልሆንም ብሎ እምቢ ማለት አይችልም። አህያ ሁን ይለዋል፣ አህያ ሆኖ ይወጣል። ዝንጀሮ ይሆነዋል፣ ዝንጀሮ ይሆናል። በቃ ይሄ ታዛዥ ነው። እንደፈለገ ጠፍጥፎ የሚሰራው እሱ ነው። ፈለገው ቅርጽ ማለት ነው። هو الذي يصوركم في الأرحام كيف يشاء። ወንድ ሴት፣ እድሜው 20 ዓመት 30 ዓመት ምንም አይነት የእሱ ተሳትፎና ሚና ሳይኖር በላዩ ላይ የሚፈጸም የቀደር ውሳኔ ወይም ደግሞ ትእዛዝ አለ። ያንን መንቀፍ የሚችል የለም። ሲመጣም በግዱ ነው የመጣው። ከዚች ዓለም ሲወጣም በግዱ ይወጣታል። ቤቴን፣ ንብረቴን፣ ሀብቴን፣ ምቾቴን ጥዬ እንዴት ነው መሬት ውስጥ የምገባው ብሎ መቅረት የሚችል የለም። ይሄ ነው እንግዲህ ቃኒት። ሙእሚኑ ደግሞ ቃኒትነቱ ምንድነው? ጣዓተን ሊላሂ ዐዘ ወጀለ ወምቲታለን ቢማ አመረ ወጅትናበን ዐማ ነሃ፣ ለአላህ በመታዘዝ ፍቃዱን በመቀበልና የከለከለውን በመተው በመታቀብ ይታዘዛል። ከቀደሩ ታዛዥነት በተጨማሪ ደግሞ የበጎ ፈቃደኝነት ታዛዥነት አለ። ስለዚህ ኩሉ ለሁ ቃኒቱን የሚለው የመጀመሪያውን ነው። አልቁኑት ሁወ ጣዓቱ ወልእስቲካነቱ ወዛሊከ ሸርዕዩን ወቀደሪ ይላሉ። ከማ ቃለ አላሁ ዐዘ ወጀል ወሊላሂ የስጁዱ መን ፊ ሰማዋቲ ወመን ፊ ልአርድ፣ ወሊላሂ የስጁዱ መን ፊ ሰማዋቲ ወልአርድ፣ በሰማይ በምድር ያለ ሁሉ ለአላህ ይሰግዳል ያጎበድዳል። ጠውዓን ፈቃደኝነትም ሆነ ወከርሃን ተገዶም ሆነ። ኩሉ ለሁ ቃኒቱን ሁሉም ለሱ ታዛዥና ተገዢ ነው። በዲዑ ሰማዋት ወልአርድ ሰማያትና ምድርን ያለ ቢጤ ድንቅ አድርጎ የፈጠረ ጌታ ነው ይላል። በዲዕ የሆነው ሰማይና ምድርን ሲፈጥር ሌላ አምሳያ አይቶ ከሌላ አካል ልምድ ቀስሞ ያንን በዚያ አስመስሎ የሰራው ሳይሆን ካልነበረበት ነው ያስገኘው። አብደዐሁማ ዐላ ገይሪ ሚሳል ያለ አንዳች አምሳያና ቅድመ ተመክሮ ነው ያስገኛቸው። ቢድዓ የሚባለውም ከዚህ ነው የመጣው። ምንም አይነት የሃይማኖት መሰረት ሳይኖረው ሰዎች ልጥፍ የሚያደርጉት ነገር ቢድዓ ይባላል። ምንድነው መነሻህ ቢባል አይ ጥሩ ነው ወድጀዋለሁ ከማለት ባሻገር ምንም የሌለው ማለት ነው። እስቲሕሳን የሚባለው እሱ አይደል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ነው የሚለው። አላህ ደግሞ በዲዕ ነው ማለት ምንም ካልነበረ ነገር ተነስቶ ሰማይና ምድርን አስገኝቷቸዋል። ائتيا ጠውዓን አው ከርሐን አላቸው። ወዳችሁም ሆነ ተገዳችሁ እኔ ወዳልኳችሁ ኑ ሲላቸው ቃለታ አተይና ጣኢዒን አሉ። ኧረ ታዘን መጥተናል አሉ። ከመታዘዝ ውጪም ሌላ ነገር የሚሳካላቸው አይደለም። ሰማይና ምድርን ያለ ምሳሌ ከፈጠረ ሌሎችንም እንደዚሁ በራሱ ጊዜ ሁን ብሎ ነው የፈጠረው። እንዲህ አይነቱ ጌታ ሰማይ ምድርን ይህን ሁሉ ግዙፍ ዓለም በቁድራው ያስገኘ ጌታ እንዴት ነው አቻ የሚኖረው? እንዴት ደፍራችሁ ነው የወደዳችሁትን ሰው የአምላክ ልጅ ለማለት የቻላችሁት? አልመሲሑ እብኑላህ፣ ዑዘይሩን እብኑላህ፣ ናሕኑ አብናኡላህ እያላችሁ የምትሉት ለምንድን ነው እያለ ነው። ወኢዛ ቀዳ አምረን አንድን ነገር የፈረደ ጊዜ ደግሞ ፈኢነማ የቁሉ ለሁ ኩን፣ በቃ ሁን ብቻ ነው የሚለው። ተተወጀሁ ኢለይህ ልኢራደቱ ፈየኩን፣ የአላህ ኢራዳ ወደዚያ ነገር ይዞራል፣ ከዚያም መከሰት ብቻ ነው። ሱረቱ ያሲንም ላይ ይህን ማዕና ይደግመዋል። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን። በሌላም አንቀጽ ሱረቱ ነሕል ላይ ኢነማ ቀውሉና ሊሸይእን ኢዛ አረድናሁ አን ነቁለ ለሁ ኩን ፈየኩን ወማ አምሩና ኢላ ዋሒዳ። አንድ ነገር ብቻ ነው የእኛ ትእዛዝ። ከለምሒም ቢልበሰር ልክ እንደ አይን ጨረፍታ ነው፣ ፍጥነት ያለው ነው። ስለዚህ ዒሳም በዙ መልኩ ነው የተፈጠረው ማለት ነው።
وقال الذين لا يعلمون لولا يكلمنا الله أو تأتينا آية. كذلك قال الذين من قبلهم مثل قولهم كذلك قال الذين من قبلهم مثل قولهم تشابهت قلوبهم قد بينا الآيات لقوم يوقنون.
وقال الذين لا يعلمون እነዛ የማያውቁትም አሉ፣ ለውላ ዩከሊሙና አላህ ምነው አላህ እኛን አላያናግረንም አሉ። አው ተእቲና አያ ወይም ተአምር ወደ እኛ ለምን አትመጣም? ከዛሊከ ቃለ አለዚነ ሚን ቀብሊሂም ከበፊታቸው የነበሩትም እንደዚሁ ነው ያሉት። ሚስለ ቀውሊሂም ልክ እንደነሱ አይነት ንግግር። ተሻባሀት ቁሉቡሁም ቀልቦቻቸው ተመሳሰሉ፣ ፊል ኩፍር ወልዒናድ። ቀድ በየና ልአያት ተአምራቶቻችንን ወይም አናቅጾችን አብራርተናል። ሊቀውም ዩእሚኑን የሚያምኑ ለሆኑ ወገኖች ይላል። ለውላ ዩከሊሙና አላህ ያሉት እነማን ናቸው? የማያውቁት ናቸው አለ። ይሄ ንግግር ካላዋቂ ነው ሊመነጭ የሚችለው። አላህ ስብሓነ ወተዓላን ይህን ያህል ተሐዲ ማድረግ ድንቁርና ነውና የሁዶችም ብለውታል፣ ግን አላዋቂ ስለሆኑ ነው። ለን ኑእሚነ ለከ ሐታ ነራ አላህ ጀህረተን ማለት የአላህን ታላቅነት የአላህን ዐዘማ ስላላወቁ እንደ ቀላሉ እኛ እኮ ዝም ብለህ ትደክማለህ እንጂ ፈጽሞ አናምንልህም አላህ በገሃድ እስካልመጣና እስካልታየን ድረስ አሏቸው ነቢዩላህ ሙሳ። አሪና አላህ ጀህረተን አሳየን አላህን በገሃድ፣ አንተ እያነጋገርከው እኛን የማያነጋግርበት ሰበብ ምንድን ነው አሉ። ይሄንንም እዚህ ላይ የተጠቀሰውን ነገር ከይሁዶች በኩል ነው የቀረበው ይላል ኢብኑ ኢስሐቅ እንዳሉት ቃለ ራፊዕ ብኑ ሑረይሚለተ لرسول الله صلى الله عليه وسلم يا محمد إن كنت رسولا من الله كما تقول فقل لله فليكلمنا حتى نسمع كلامه። እንግዲህ እውነት ከአላህ በኩል የተላከ ከሆነ አናግረውና አላህን እኛንም ያነጋግረናል። እኛም እንዳንተ ነብይ ከሆን እንቀበላለን እንደማለት ነው። ይሄ እንግዲህ فأنزل الله عز وجل وقال الله لولا وقال الذين لا يعلمون لولا يكلمنا الله። ነሳራዎችም ይህንን ይላሉ፣ ተአምር ካልመጣ እንዴት ነው የሚያናግረን ያሉት ቢባል መሐመድን በእርግጥ ልኬዋለሁና ተከተሉት ብሎ እኛን ያናግረናል። ይህንን ካለ በገይብ ማመን ቀረ ማለት ነው። መሕሱስ ይሆናል፣ ገሃዳዊ ይሆናል። አላህ ደግሞ አማኝና ከሃዲዎችን ሊፈትንበት የፈለገው አንዱ ነገር ይሄ ነው። ገይብ አደረገውና ወላ ተስቡቱ ቀደሙ ልእስላም ኢላ ዐላ ظهር ተስሊም ወልእስትስላም ይላሉ ኢማም አጠሓዊ። የእስልምና እግር የሚጸናው እጅ በመስጠት ላይ ነው አሉ። እንግዲህ አንተ ያልከውን ተቀብያለሁ፣ ሰሚዕና ወአጣዕና ነው እንጂ አላህን መፈታተን ከመጠን ያለፈ ትዕቢት ነው። ከዚህ በላይም ብለዋል ሱረቱል ኢስራ ላይም ሱረቱል አንዓምም ላይ እንደሚያመጣው ለን ኑእሚነ ሐታ ኑእታ ሚስለ ማ ኡቲየ ሩሱሉላህ፣ የአላህ መልእክተኞች እንደተሰጡት አይነት ካልተሰጠን አናምንም አሉ። ለን ኑእሚን እንግዲህ እያንዳንዳቸው ቁርአን እንዲወርድላቸው ተውራት እንዲመጣላቸው ያሻቸዋል ማለት ነው። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተህ፣ መልእክቱን የት ቦታ ማስቀመጥ እንደሚፈልግ ወይ ደግሞ ማድረግ እንዳለበት አላህ ነው የሚያውቀው ከማንም የበለጠ። ይሄ ኩራት ነውና ሰዩሲቡ ለዚነ አጅረሙ ሰጋር፣ እዛን ግፈኞችን ውርደት ሳይገጥማቸው አይቀርም። ሰጋሩን ዐንደ ላህ ወዐዛቡን ሸዲድ። ወቃሉ ለን ኑእሚነ ለከ ሐታ ተፍጁረ ለና ሚን አልአርድ የንቡዓ፣ ከምድር ላይ ውሃ ካላፈለክልን ወይ ጀነት ካልኖረችህ፣ ወተኩነ ለከ ጀነቱ ሚን ነኺል ወዒነቢን ፈቱፈጅረ አልአንሃር። መስፈርቶችን ያስቀምጣሉ፣ አስገዳጅ የሆኑ መስፈርቶችን። ይሄ እንኳን ከረበል ዓለሚን ጋር ቀርቶ አንድ ከፍ ያለ አካል ጋር እንኳን እንዲህ ጥብቅ ያለ መስፈርት ደርድረህ አትደራደርም። መስፈርት አስቀምጠህ ነው እንደ ወደ መንግስት ማመልከቻ ስታመለክት ጉዳይህን ብቻ ነው የምትናገረው። ካላደረክ እኔ አልቀበልም ያንተን ንግስና ብትል ዋጋህን ታገኛለህ። የተዘጋጁ ቦታዎች አሉ ማለት ነው። የሰው እንኳን እዚህ የምታየው እውቅና አልሰጥም አንድ ግለሰብ ضعيف የሆነ ሰው ማለት አይችልም። የስአሉከ አህሉል ኪታብ አን ቱነዝለ ዐለይሂም ኪታበን ሚነ ሰማእ አለ። እነዚህ የመጽሐፍ ሰዎች ወደ እነሱ ኪታብ እንድታወርድላቸው ከሰማይ ይፈልጋሉ። ሙሽሪኮችም ብለዋል ደግሞ እየተምዘገዘገ ሲወርድ ኪታቡን ማየት እንሻለናል። ግን አላህ ስብሓነሁ ወተዓላ ምን አለ? ወለው ነዘልናሁ ፊ ቅርጣስን ፈለመሱሁ ቢአይዲህም ለቃሉ ኢነማ ሱኪረት አብሳሩና በል ነሕኑ ቀውሙን መስሑሩን። ኪታቡን በወረቀት ላይ ጽፈነው እየወረደ በእጃቸው ተቀብለው ደባብሰው ገለባብጠው ቢያነቡት እንኳ የመሐመድ ድግምትማ በጣም ተራቀቅ እኮ እዚህ ደረሰ እንዴ ይላል። አይናችን ላይ መተት አድርጎብን ነው መጽሐፍ አየን የመሰለን እንጂ አይተን አይደለም። እንደውም እኛ ሲሕር የተደረገብን ነን ይላሉ። ሲሕርን የሚጸየፉ ይመስል ማለት ነው። ሀያታቸው በሙሉ ሲሕር ጋር ነው ያለው። እና የሁዶች ይህንን ካሉ፣ ሙሽሪኮች ይህንን ካሉ፣ የሁዳና ሙሽሪክን በስም ደረጃ እንጂ በአቋም ደረጃ የሚለያቸው ምንም የለም ማለት ነው። ሁላቸውም ኩፋር ናቸው፣ ሁላቸውም ሙሽሪኮች ናቸው። ስለዚህ አላህ ምን አለ? ተሻባሀት ቁሉቡሁም አለ። ቀልባቸው ተመሳሰለ። አየህ፣ ተሻቡሁ እዚህ ውስጥ ነው ያለው፣ ቀልብ ውስጥ ነው ያለው። ፊ ልኩፍሪ ወልዒናድ ወልኢሽራኪ ቢላህ፣ በአመፀኝነት በክህደት በአላህ ላይ በማሻረክ ተመሳሳይ ሆነዋል። كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። ነገሩ እንዲሁ ነው። ከበፊታቸው የነበሩ ሰዎች ዘንድ መልእክተኛ አልመጣም አንድ ጊዜ እንኳ ድግምተኛ ወይም እብድ ያሉት ቢሆን እንጂ። አተዋሰው ብሂ ይላል። ተመካከሩበት እንደ እነዚህ ሰዎች እንግዲህ በኑሕ ዘመን ያሉት ካፊሮችና በሒጃዝ አካባቢ የነበሩ ቁረይሾች የሚናገሩት ቃልም የሚያራምዱት አቋምም አንድ ሲሆን የሆነ ቦታ ላይ ተገናኝተው አድማ ያደረጉ ይመስላል። ነገሩ ግን በዘመንም በሁኔታም እጅግ የተራራቁ ናቸው እነኚህ ሰዎች። የተመሳሰለው ምንድነው? ቀልብ ነው የተመሳሰለው። ክፉ አስተሳሰብን የቋጠረው ቀልብ የሚያፈልቀው ሐሳብም ያንኑ ስለሆነ ተሻበሀት ቁሉቡሁም አለ አላህ ሱብሓነሁ ወተዓላ። ነገር ግን ይህ ሁሉ አታካራና ሙግት ማስረጃ አጥሯቸው አይደለም። ቀድ በየነ አልአያት አለ። ለሚያምን ሰውና ልብ ላለው ሰው አያቶቻችንን በእርግጥኛ አብራርተናል። ቢማ ላ የሕታጁ መዓሃ ኢላ ሱአልን አኸረ ወዚያደትን ኡኽራ፣ ተጨማሪ ጥያቄ የማያስፈልግ በሆነ መልኩ አብራርተነዋል። ግና ምን ይደረጋል? ልቡ ጠማማ የሆነ ሰው ተአምር ስላየ አይቀየርም። ወማ መነዐና አን ኑርሲለ ቢልአያት ኢላ አን ከዘበ ቢሃ አልአወሉን ወአተይና ተሙደ ናቀተ ሙብሲራ ይላል። ኢነ ለዚነ ሐቀት ዐለይሂም ከሊመቱ ረቢከ ላ ዩእሚኑን። የጌታ ውሳኔ የተረጋገጠችባቸው ሰዎች አያምኑም። ወለው ጃአትሁም ኩሉ አያ፣ የጠየቁትን ቢመጣ አያምኑም። በታሪክ ሙሽሪክ ሆኖ ነቢይን ተሐዲ አድርጎ በዚያ መሰረት ሙዕጂዛ መጥቶ ያመነ ከቶም የለ ማለት ነው። ይሄ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ አላመጡም ማለት አይደለም። ሙዕጂዛቸው ከማንም ነቢይ የበለጠ ነው። የብዙ ነቢዮች ሙዕጂዛ በቁጥር ደረጃ የሚታወቅ ነው፣ በቁርአን የተገለጸው። ለሷሊሕ ምንድን ነው የሰጣቸው? ግመል ነው። ለሙሳ ደግሞ 9 ብሎ ቆጥሯል። ለቀድ አተይና ሙሳ 9 አያትን በይናት ነው የሚለው። ለእያንዳንዱ የሰጠውን ነገር ይናገራል። የነቢዩ ሰለላሁ ዐለይሂ ወሰለም ዋነኛው ሙዕጂዛ ቁርአን ነው። ማ ሚን ነቢይን ኢላ ወቀድ ኡዕጢየ ሚን አልአያት ማ ምስሉሁ አመነ ዐለይሂ ልበሸር። ማንም ነቢይ ሰዎችን ሊያሳምን የሚችል የሆነ ተአምር ያልተሰጠ የለም። ወኢነማ ካነ አለዚ ኡቲቱሁ ወሕየን፣ እኔ የተሰጠሁት ግን ዋሕይ ነው። ፈአርጁ አን አኩነ አክሰረሁም ታቢዐን የውመ አልቂያማ አሉ። ከነቢዮች ሁሉ ተከታይ በመብዛት በላጩ እንደምሆን ተስፋ አደርጋለሁ አሉ። ተጨባጩም ይሄ ነው።
የእሳቸውን ኡማና የእሳቸውን ተከታይ ያህል ብዛት ያለው ተከታይ ያፈራ ነቢይ ከቶም የለም። ከዛ ውጭ ቁሳዊ ሙዕጂዛዎችም የማይቆጠሩ ናቸው። አንድ ኪታብ ላይ ብቻ حجة الله على العالمين في إثبات معجزات سيد المرسلين የሚል ወደ 300 ሙዕጂዛ አካባቢ ቆጥሯል። ከእጃቸው መካከል ውሃ ፈልቆ ሺዎችን አጠጥቶ ግመሎቻቸውንም አጠጥተው ለሁሉም የሆነበት በቡኻሪ በሙስሊም የተዘገበ አለ። ትንሽ ቁራሽ ምግብ አዘጋጅታ ስትጠራቸው ኸንደቅ ላይ የነበረውን ሰሓባ በሙሉ ጠርተው ከዛችሁ ላይ እየቆረሱ አካፍለው ሁሉም ጠግቦ ቤተሰቡን በልቶ ያደረበት ሁኔታ አለ። ሙዕጂዛው በጣም ብዙ ነው። ግን በእነሱ ጥያቄ መሰረት ተሐዲ ያልሆነበት ሰበብ ጥያቄ ጠይቀው ሙዕጂዛ ከመጣ ያላመኑ እንደሆነ መጥፋት ነው መጨረሻው። የሁሉም ነብይ እንደዚሁ ነው የሆነው። ثم ደመርና ነው የሚለው። ይሄ ደማር እንዳይመጣ ነብዩ ሰለላሁ ዐለይሂ ወሰለም ይፈልጉ ነበርና እነሱ ጋር ውርርድ ውስጥ አልገቡም። ግን ለማመን የሚያስችል አያሌ ሙዕጂዛ ተሰጥተዋል። ቀድ በየነ አያት የሚለውም እሱን ነው ማለት ነው።
إنا أرسلناك بالحق بشيرا ونذيرا. إنا أرسلناك بالحق بشيرا ونذيرا ولا تسأل عن أصحاب الجحيم.
إنا أرسلناك እኛ ልከንሃል አንተን፣ وإن كذبك المكذبون አስተባባዮች ቢያስተባብሉም እኛ ልከንሃል። بشيرا አብሳሪ ስትሆንና ونذيرا አስጠንቃቂ አድርገን ልከንሃል። ولا تسأل አትጠየቅም አንተ عن أصحاب الجحيم ስለ ነዲዷ እሳት ጓዶች አትጠየቅም አላቸው። እነሱ መሰከሩልህም አልመሰከሩልህም ያንተ ነብይነት ወይም ያንተ ማዕረግ ላይ የሚጨምሩት ቅንጣት ነገር የለም። እኔ እንደ ላኩህ ራሴ መሰክርልሃለሁ እያላቸው። አላህ ከመሰከረ ከአላህ በላይ ምን ይፈለጋል? ጉዳዩ አላህ ፊት የሚቀርብ ጉዳይ ነው። ወከፋ ቢላሂ ሸሂደን ከምስክር በኩል በአላህ ይብቃ። لذلك ምን ይላል? ወየቁሉ الذين كفروا لست مرسلا እነዚያ የካዱ ሰዎች አንተ አልተላክም ይላሉ። ቁል ከፋ ቢላሂ ሸሂደን በይኒ ወበይነኩም ወመን ዐንደሁ ዒልሙ ልኪታብ በእኔና በእናንተ መካከል ከምስክር በኩል በአላህ ይብቃ በላቸው አለ። እኔ እመሰክርልሃለሁ አላቸው። ኢዛ ጃአከ አልሙናፊቁን ቃሉ ነሽሀዱ ኢነከ ለረሱሉላህ ወላሁ ያዕለሙ ኢነከ ለረሱሉህ። ሙናፊቃንም ወደ አንተ ሲመጡ ልክ እንዳማኞቹ አንተ እኮ የአላህ መልእክተኛ መሆኑን መሰክራለን ይላሉ። ከእነሱ በፊት አላህ ይመሰክር የለም ወይ? እነሱማ ለምስክር መች ይበቃሉ? ወላሁ የሽሀዱ ኢነ ልሙናፊቂነ ለካዚቡን ሙናፊቃን ውሸታም መሆናቸውን አላህ ይመሰክራል ይላል። ፈላ ትቅበሉ ሸሃደትሁም ማለት ነው። እንግዲህ በሺረን የተልኳቸውን ይዘት ደግሞ አጠር ባለመልኩ ሲያስቀምጠው በሺረን ወነዚረን ለማብሰርና ለማስጠንቀቅ ነው የተላከዋል። በጎ የሰሩ ሰዎች መልካም ነገር እንደሚጠብቃቸው ታበስራለህ። ክፉ የሰሩ ሰዎች የስራ ዋጋቸውን የከፋ ውጤት ማግኘታቸው እንደማይቀር ታስጠነቅቃለህ። ይሄ ነው ያንተ ስራ። ከዚያ በኋላ የሚያምን ለራሱ ነው የሚያምነው፣ የሚክድም ለራሱ ነው። ልቦናቸውን እየሰነጠቅ ኢማን ውስጡ እንድታስገባ ኃላፊነት አልተጣለብህም። ብዙ ባትቆጭላቸውና ባትቆረቆርላቸው ይሻልሃል። ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራት አላቸው። ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን ለስተ ዐለይሂም ቢሙሰይጢር፣ ተቆጣጣሪም አይደለህም አንተ፣ ማስጠንቀቅና ማብሰር ብቻ ነው የሚጠበቅብህ አለ። ይህ ሁሉ ሰው እሳት ገብቶ እያሉ ሲጨነቁ ጊዜ አይዞ አንተ አትጠየቅበትም አላቸው። ወላ ቱስአሉ ዐን አስሓቢል ጀሒም፣ ስለ እሳት ጓዶች አንተ ተጠያቂ አይደለህም። ኢነማ ዐለይከ አልበላግ፣ አንተ ላይ ያለብህ ማድረስ ብቻ ነው። ናሕኑ አዕለሙ ቢማ የቁሉን፣ የሚሉትን ነገር ከአንተ ይበልጥ እኛ እናውቃለን። አንተ አንደበታቸው የተናገረውና በአካል የሰሩትን በከፊል ልታውቅ ትችላለህ። እኛ ግን በልባቸው የቋጠሩትንም በድብቅ የሰሩትንም ሁሉንም እናውቀዋለን። ወማ አንተ ዐለይህም ቢጀባር ፈዘክር ቢልቁርአን መን የኻፉ ወዒድ። ወላ ተስአል ተብሎም ተቀርጧል። ይሄ አያ ስለ ጀሃነም ሰዎች አትጠይቅ አላቸው። ምን ማለት ነው? እጅግ በጣም የገዘፈና የከፋ ቅጣት ነው የሚጠብቃቸው። ይሄ ነው ተብሎ ሊነገርህ የማትችለው ነገር ነው። አትጠይቅ ይሄንን አለ። አንድ ነገር ተፍኺም ለማድረግ ለማክበድ ሲፈለግ ተውተው እሱማ አትጠይቅ ይባላል። በዚህ መልኩም ተቀርቷል ማለት ነው።
ولن ترضى عنك اليهود ولا النصارى ولن ترضى عنك اليهود ولا النصارى حتى تتبع ملتهم. قل إن هدى الله هو الهدى ولئن اتبعت أهواءهم بعد الذي جاءك من العلم ما لك من الله من ولي ولا نصير. الذين آتيناهم الكتاب يتلونه حق تلاوته أولئك يؤمنون به ومن يكفر به فأولئك هم الخاسرون.
ولن ترضى عنك اليهود ولا النصارى አይሁዳውያንና ነሳራዎቹ ካንተ ላይ ፈጽሞ አይወዱም ምንህንም ሐታ ተተቢዐ ሚለተሁም መንገዳቸውን እስከምትከተል ድረስ። ቁል ኢነ ሁዳ ላሂ ሁወ ልሁዳ የአላህ መመሪያ ትክክለኛው መመሪያ እሱ ነው የእናንተ አይደለም በላቸው። ይሄን እምቢ ብለህ ደግሞ ወለኢን ተበዕተ አህዋአሁም ልብ ወለዶቻቸውን ከተከተልክ ባዕደ አለዚ ጃአከ ምን አልዕልም ከዚያ ወደ አንተ ከመጣው እውቀት በኋላ የአይሁዳውያንና የነሳራዎችን ጭራ ተከታይ ሁነህ ከተገኘ ما لك من الله من ولي ለአንተ ከአላህ በኩል ወዳጅ የለህም፣ ወላ ነሲር ረዳትም የለህም። አለዚነ አተይናሁም ልኪታብ እነዚያ ኪታብን የሰጠናቸው የትሉነሁ ሐቀ ቲላወቲሂ ተገቢ የሆነውን ማንበብ የሚያነቡት ሆነው ወይም ተገቢ የሆነውን መከተል የሚከተሉት ሆነው የሰጠናቸው የሆኑት ኡላኢከ ዩእሚኑነ ብሂ እነዚያ በእርሱ ያምናሉ። ወመን የክፉር ብሂ ፈኡላኢከ ሁሙል ኻሲሩን እርሱን የሚክድ ሰው እነዚያ እነሱ ከሳሪዎች ናቸው ይላል። በዚህ አያ አላህ ስብሓነሁ ወተዓላ እየነገረን ያለው ምንድን ነው? ኩፋሮችን አስደስታለሁ ብሎ መድከም ከንቱ ልፋት ነው እያለ ነው። እነሱ የሚወዱትን የሚፈልጉትን እየተናገርክ እየሰራህ ከነሱ በኩል ሪዳ ማግኘት የምታስብ ከሆነ በትክክል ውዴታቸው የሚረጋገጠው መንገዳቸውን ስትከተል ብቻ። አንተ በአላህ የምታምን ሙወሒድ እስከሆንክ ድረስ በጠላትነት እይታ ነው የሚያዩህ። ጥሩ ሙስሊም ማለት የሞተው ነው ይላሉ። The best Muslim is the dead Muslim። ይሄ ነው። ከዚህ ውጪ የለም። ይወዱኛል ብለህ መጓጓት፣ እንስማማለን ብለህ መጣር ከንቱ ልፋት ነው። ወለን ተርዳ ዐንከ ልየሁድ ለን ሊነፊ ልሙስተቅበል ነው። ለወደፊቱም ቢሆን እስከ መጨረሻው የማይሳካ ነገር ነው። ይልቁንስ ኻልቅህ እንዲወድ ልፋ። መጣጣር መልፋት ያለብህ የአላህን ውዴታ ለማግኘት ነው። እነሱ ጋር መታረቅ ከፈለክ ደግሞ የሁዳ ወይም ነሳራ መሆን ነው። ሐታ ተተቢዐ ሚለተሁም አለ። ይችን ማወቅ አቅቶት ነው ሰው ዛሬም ድረስ እየዋለለ የሚስተዋለው፣ ያለ መንገዱ እየሄደ የሚታየው ማለት ነው። ቁል ኢነ ሁዳ ላህ ሁወ ልሁዳ የአላህ ሂዳያ አላህ የሚወደው መመሪያ እሱ ነው ሂዳያ ብሎ ማለት ነው።
إن هدى الله الذي بعثني به هو الهدى፣ አላህ እኔን የላከበት የሆነው ትክክለኛው መንገድ እሱ ነው። ስለዚህ فلا أحيد عنه፣ ከዚህ ጎዳና ላይ ፍንክች አልልም ብለህ ንገራቸው። لكم دينكم ولي دين። ይህ ነው የሚፈለገው። أقل شيء አንድ ሙስሊም በዓቂዳው ላይ ወላ እና በራእ ሊኖረው ይገባል። ለድርድር የማይቀርቡ أنصاف الحلول ወይም አስታራቂ ሀሳብ የማይቀበሉ ጉዳዮች አሉ። እነሱም በዚህ መልኩ ነው የሚያምኑት። እስቲ እነሱ አቂዳ ብለው ከሚያምኑት ነገር ላይ እችን ቀንስ ብትለው እሺ ብሎ ይቀንሳል? አንተ ጋር ለመስማማት አያደርገው። አንተም በዚያው መልኩ ነው ተዓሙል ያደረገብህ ማድረግ ያለብህ እያለ ነው። خصومة علمها الله عز وجل محمدا صلى الله عليه وسلم። እቺ እንግዲህ አላህ ለነቢያችን ያስተማራቸው የመከራከሪያ ነጥብ ናት። እኔ መንገዴን ተከትዬ ነው የሚሄደው፣ እናንተም ደግሞ ያዋጣናል ካላችሁ ሂዱ። قل يا قوم اعملوا على مكانتكم إني عامل፣ በየመንገዳችሁ ስሩ እናንተ፣ እኔም እየሰራሁ ነው። فستعلمون من يأتيه عذاب يخزيه ويحل عليه عذاب مقيم። ይሄንን እምቢ ብለህ ደግሞ አይ እነሱም ጋር መስማማት መኖር አለብኝ። ቁርአኑ የዱንያ መኗኗርና የዓቂዳ ልዩነትን አመዛዝኖ ነው ህግ የደነገገው። ዱንያ ላይ አብረህ አትኑር አላለም። ጎረቤቱ ነህ ታርፋለህ፣ ሲታመም ትጠይቀዋለህ፣ ሲቸገር ትረዳዋለህ፣ በጎ አትስራ አይልም። لا ينهاكم الله عن الذين لم يقاتلوكم في الدين ነው የሚለው። በሃይማኖት እስካልተዋጓችሁ ድረስ ለእነሱ ኸይር አትስሩ አይልም። ስሩ ነው እንደውም የሚለው። ኸይር መስራት የሰውን ልብ ከምትማርክባቸው ነገሮች አንዱ ነው። سبيل من سبل الدعوة ነው። ያ ማለት ግን ዓቂዳው ላይ ተስማምተህ አብረህ ሂድ ማለት አለ። እንዴት አድርገን ነው አብረን የምንኖረው? የእነሱ በዓል ሲሆን እንደዚህ ብዙ ጥያቄዎች ይነሳሉ። أخي هذا توحيد وشرك፣ ይሄ የተውሂድና የሽርክ ጉዳይ ነው። ተውሂድን ለድርድር አታቀርበውም። ስላደረግክም ደግሞ لا إله إلا الله እያልክ እስካለህ ድረስ አይቀበሉህም እነሱ። ولئن اتبعت أهواءهم بعد الذي جاءك من العلم፣ ይሄ እውቀት ወደ አንተ ከደረሰ በኋላ ቁርአንን አውቀህ ሱናን አውቀህ የነቢዩን صلى الله عليه وسلم አውቀህ ከተቀበልክ በኋላ አይ እነሱም ጋር እስቲ ደግሞ ቦታ ይኑረኝ እንደ ሙናፊቆቹ። وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم። አማኞችን ሲያገኙ እኛም አምነናል እኮ አልሐምዱሊላህ አላህ ዲን ሰጥቶን ይህን ተውሂድ አስተምሮ ነብዩ መጥተው ምላሱን አለስልሶ ይዘላብዳል። ዞር ብሎ ኩፋሮች ጋር ሲደርስ ደግሞ እኛ ከእናንተ ጋር ነን ይላል። እኛ ከእናንተ ጋር ነን ብሎ አንደበቱ ሞልቶ ይናገራል። وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون الله يستهزئ بهم አለ። አላህ ነገ ይሳለቅባቸዋል። አንተማ ዝም ብላችሁ መሀል ሰፋሪዎች ናችሁ። مذبذبين بين ذلك لا إلى هؤلاء ولا إلى هؤلاء፣ ይሄ ነበራችሁና ከእነሱ ለይቼ አላያችሁም። አብራችሁ ጀሃነም ውረዱ፣ ባይሆን እናንተ ከታች ትሆናላችሁ። إن المنافقين في الدرك الأسفل من النار፣ ይሄ ነው ቦታችሁ ይባላል ነው በግልጽ አላህ سبحانه وتعالى የተናገረው። ይህን የመረጠ ሰው አላህ ቅጣቱን በእሱ ላይ ሲሰነዝር የሚታደገው ረዳት ወይም የሚተባበረው ወዳጅ አያገኝም። ما لك من الله من ولي ولا نصير ይላል። ናም። ከዚያ ቀጥሎ الذين آتيناهم الكتاب የተለየ የመጽሐፍ ባለቤት የሆነ አካልን እየጠቀሰ ነው። እነዛ ኪታብ የሰጠናቸውና ኪታቡን ደግሞ የሚከተሉ يتلونه جملة حالية حال كونهم يتلونه ኪታቡን የሚያነቡት ሲሆኑ حق تلاوته ተገቢውን ማንበብ እያነበቡ እያመኑበት ማለት ነው። በዚህ መልኩ የነበሩ የኪታብ ሰዎች ነበሩ፣ በሌላ ኪታብ እስከሚነሰኽ ድረስ ማለት ነው። ወይ ደግሞ يتلون የሚለው يتبعون ነው። تلا يتلو بمعنى تبع ም አለ። የሚከተሉት የሆኑ أولئك يؤمنون እነዚህ ያምናሉ። እንደነ አብዱላህ ብኑ ሰላም የነበሩት ሰዎች ነቢይ ተላከ ሲባል እንደ ድሮ ነቢይ እንደሚላክ በኪታባችን ተነግሮናል። ይሄ እኛ የያዝነው ህግ እስከዚያ ድረስ የሚሰራ ነው። አሁን ስራውን ጨርሷል። አዲስ ከመጣው ነቢይ ጋር እንጓዛለን ብለው ሸሃዳ አድርገው ጠቅለል ብለው ጌታቸውን እያመለኩ ወደ አኼራ ዘለቁ።
ሌሎቹ ደግሞ ሐቅ ነው ወይ ሲባሉ አዎ አሉ፣ እንደነ ሑየይ ብኑ አኽጠብ ያሉት። ታዲያ ምን ትላላችሁ ሲባሉ አይ እስካለን ድረስ እንዋጋዋለን፣ ሐቅ ነው ግን እንዋጋዋለን። أولئك يؤمنون به ያለው ሙእሚኖቹንና በተውራትና በኢንጂልም በትክክል ሲያምኑ የነበሩትን ነው። ومن يكفر به በኪታቡ የሚክድ فأولئك هم الخاسرون እነኛ ሰዎች ከሳሪዎች ናቸው። ኪሳራቸው የዱንያም የአኺራም ኪሳራ ነው። خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين ብሎ የሚገልጸው ማለት ነው።
يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين. واتقوا يوما لا تجزي نفس عن نفس شيئا ولا يقبل منها عدل ولا تنفعها شفاعة ولا هم ينصرون.
يا بني إسرائيل እናንት የእስራኤል ልጆች ሆይ اذكروا نعمتي ጸጋዬን አስታውሱ፣ التي أنعمت عليكم ያችን በእናንተ ላይ የተመጻደቅኩባትን ኒዕማዬን፣ وأني فضلتكم على العالمين እኔም በዓለማት ላይ እንዳበለጥኳችሁ አስታውሱ አላቸው። ወተቁ የውመን አንድን ቀን ደግሞ ተጠንቀቁ፣ ላ ተጅዚ ነፍሱን አን ነፍስን ሸይአ አንዲት ነፍስ ከሌላ ነፍስ ላይ ምንም መከላከል ወይም ማዳን የማትችልበትን ቀን፣ ወላ ዩቅበሉ ሚንሃ ዐድሉን ጉቦም ከእርሷ ላይ የማይወሰድበትን ቀን፣ ወላ ተንፈዑሃ ሸፋዓ ምልጃም የማትጠቅምባትን ቀን፣ ወላ ሁም ዩንሰሩን እነሱም የማይረዱበትን ቀን ተጠንቀቁ ይላል አላህ። እንግዲህ ያ በኒ እስራኤል የሚለው ጥሪ በደጉ አባታቸው እነሱም መምከር ነው የሚል አሳልፈናል ከዚህ በፊት። ያ ማዕሸረ የሁድ የሚል ጥሪ አናይም ቁርአን ላይ። እናንተ የእስራኤል ልጆች ነው የሚለው። እናንተ የዚያ የደግ ሰው ልጆች ምን ነው ክፉ ሆናችሁ እንደማለት ነው። እዝኩሩ ኒዕመቲ እንግዲህ ማስጠንቀቂያው እንኳ ካልገባችሁ ውለታዬን ደግሞ እስቲ አስታውሱ። ከስንቱ መቀመቅ ነው ያዳንኳችሁ እኔ። ፊርዓውን እንደ ባሪያ አድርጎ ሲጫወትባችሁ እንዳልነበረ ከዚያ ወጥታችሁ ፊርዓውን ደግሞ በውሃ ሲደበት አይናችሁ አይቶ ወአንቱም ተንዙሩን፣ ከዚያ በኋላ ደግሞ ተውራትን አውረድንላችሁ በመካከላችሁ አንቢያዎችን አብዝተን إذ جعل فيكم ملوكا إذ جعل فيكم أنبياء وجعلكم ملوكا وآتاكم ما لم يؤت أحدا من العالمين እንደሚለው በሌላ አንቀጽ ያን ሁሉ ውለታዬን ዘንግታችሁ ዛሬ እናንተ መካድ ይገባችኋል ወይ? ሌላው እንኳን እንደው ምንም መመሪያ ስላልደረሰው ምናምን ሊባል ይችላል። እናንተ ደግሞ አዋቂዎች ናችሁ፣ ውለታውንም ታስታውሳላችሁ። የመጀመሪያ ከሃዲዎች ሆኖ መሰለፍ ወላ ተኩኑ አወለ ካፊርን ብሂ እንደሚለው ምን ሆናችሁ ነው ይላቸው። ብልጫም እንደሰጠኋችሁ ለምን ረሳችሁ አለ። በዘመኑ ከነበሩት ህዝቦች ሁሉ በተለየ መልኩ ኡሉል ዐዝም ሚነ ሩሱል ውስጥ የሚካተት ታላቅ ነቢይ ልኮ ከነበሩበት እጅግ አስከፊ ህይወት ውስጥ ማውጣቱ ነበር ከዓለም አበለጣቸው የሚለው ማለት ነው። ይህንን እንግዲህ አናስታውስም ያንተን ውለታ ካላችሁ ደግሞ ማስጠንቀቂያዬን ልብ በሉ፣ አትዘንጉ። ወተቁ የውመን አንድ ቀን አለ ወደፊት፣ ላ ተጅዚ ነፍሱን አን ነፍስን ሸይአን አንዲት ነፍስ ከሌላ ነፍስ አታድንም። አባቴ፣ አጎቴ፣ አያቴ ነቢይ ነው ሙርሰል ነው ወይ ደግሞ የሳሊሖች ልጅ ነኝ የወልዮች እያልክ ዘር መቁጠር ወይም ጥገኛነት መጠየቅ የሚያዋጣ ነገር አይደለም። ስራ ብቻ ነው አላህ ዘንድ ተቀባይነት የሚኖረው። ማንም በማንም ተጠልሎ ማለፍ አይችልም።
لا تجزي نفس عن نفس شيئا፣ እያንዳንዱ በራሱ ጉዳይ ባጠሌ ነው። كل نفس ምንድን ነው ይሄ ሳይሆን لكل امرئ منهم يومئذ شأن يغنيه ነው። ለእያንዳንዱ ሰው የዚያ ዕለት በቂ ጉዳይ አለው። አንዱ ስለሌላው የሚያስብበት የለም። አንቢያዎቹ ራሳቸው ኡሉል ዐዝምም ጭምር ነፍሲ ነፍሲ የሚሉበት ቀን። አይ በእነሱ ተጠግቶ ማለፍ የማይቻል ከሆነ ገንዘብ ካለ በሰማይ መንገድ አለ እንዳይባል ደግሞ ولا يؤخذ منها عدل አለ። እዚህ የሚፈልጉትን ጉዳይ ሁሉ በገንዘብ እያታለሉ ጨው እያቀመሱ ጉዳያቸውን ያስፈጽማሉ አለ። እዛ ግን እንደዚህ አይነት ነገር የለም። በመሰረቱ ገንዘቡም የለም። ምን አለ ጫማ የሌለው ልብስ የሌለው እርቃኑን ሆኖ ነው የሚነሳው። ما أغنى عني ماليه ነው፣ هلك عني سلطانيه። የቱን ነው የምትከፍለው? ክፈል እንኳ ብትባል የለም። ተሳክቶ ደግሞ لو أن لهم ما في الأرض جميعا ليفتدوا به من عذاب يوم القيامة ما تقبل من أحدهم፣ ያንን መሬት ላይ ያለ ሀብት ሁሉ ጉቦ እንካ ብቻ የዛሬን ነፍሳችንን ታደገን ቢሉ አላህ አይቀበላቸውም። እንጎሎት ከማንም ድጋፍ ጉርሻ የሚፈልግ ጌታ አይደለም። ወላ ተንፈዑሃ ሸፋዓ፣ ሸፋዓም አትጠቅምም። እኛ የነቢይ ልጆች ስለሆን አባቶቻችን ይሸፍዑልናል እያልክ ራስህን አታታል። የነቢዩላህ ኑሕ ልጅ ነበረ። يا بني اركب معنا ሲል አይ ወደ ተራራ እጠጋለሁ አለ። ለመሸምገል ቢሞክሩ እንኳን እረፍ ነው የተባሉት። إن ابني من أهلي አሉ። إنه ليس من أهلك አላቸው። ቤተሰብነቱንም ጭምር ነው የሰረዘው። እንዲህ አይነት የአንተ ቤተሰብ ሊሆን አይገባውም። إنه عمل غير صالح فلا تسألني ما ليس لك به علم። ስለዚህ የሚያማልድም የለም። فما تنفعهم شفاعة الشافعين ما لنا من حميم ولا شفيع يطاع ይላሉ። ዘመድ የለን፣ ተሰሚነት ያለው ሽማግሌ አናገኝ፣ እንዴት እንሆን? አለፈ ጊዜው። ولا هم ينصرون፣ እነሱም ደግሞ አቅም ኖሯቸው ድል የሚቀዳጁ አይደሉም። ወይ በሰው ተከልሎ ማለፍ፣ ወይ በጉቦ ማለፍ፣ ወይ በሽምግልና፣ ወይ ደግሞ አቅም ኑሮ ተጣጥረህ ታግለህ ጥለህ ማለፍ ነው። እንግዲህ ሰው የሚሞክረው ይሄ ነው። ሁሉም የሚታሰብ አይደለም። ረቡል ዓለሚን ጋር ነው ፍጥጫው። ስለዚህ ይሄንን ቀን ከወዲሁ ብትጠነቀቁና ብትዘጋጁለት ይሻላችኋል እያላቸው ነው። سبحانك اللهم።